ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው ነኝ። ሕያው ተስፋ የታምራት አገልግሎት በዛሬ ቀን ላይ ወደሚቀጥለው ምዕራፍ የሚያሻግረንን አዲሱን ድምፅ ሰምተናል። ይህ አዲሱ ድምፅ እግዚአብሔር ሕዝቡን በኃይል ይባርካል፣ እግዚአብሔር ሕዝቡን በሰላም ይባርካል ይላል። እግዚአብሔር ሕዝቡን በኃይል በሰላም የሚባርክ ከሆነ እግዚአብሔር ሊያደርገው የፈቀደው መልካም ነገር አለ ማለት ነው። ስለዚህ በኃይል የምንባረክበት ዘመን መጥቶልናል። በበረከት የምንባረክበት ዘመን መጥቶልናል ማለት ነው። በሰላም የሚለው ቃል ስንተረጉመው ብዙ ትርጉም ቢኖረውም ጤንነትን፣ ሀብትን፣ ብልጽግናን፣ ክንውንን እንዲሁም ደግሞ ማስተዋልን፣ ጥበብን፣ እውቀትን ይሰጣል የሚል ነገር አለው እና እንዲሁም መጨረሻው ግን ሲያስቀምጠው "It is done" ይለዋል፣ ማለት ተፈጸመ ይለዋል። ስለዚህ የተፈጸመ ዓመታችን ነው ብዬ ነው ማስበው። ወደሚቀጥለው አሮጌው የሆነ የማንቀሳቅሰን፣ የሚያደክመን ወይንም ደግሞ የሚረብሸን በሙሉ አበቃለት፣ ተፈጸመ ብለን አዲሱን ምዕራፍ የምንገባበት ነው። ደስ ይለኛል። ዳንኤል መጽሐፍ ላይ ሲናገር መልአኩም እንደዚህ ያለው ይላል፣ አንተ ግን ዘመኑን ታውቃለህ ይለዋል። ስለዚህ አንተ ግን ዘመኑን ታውቃለህ። ስለዚህ ይህ የእኛ ዘመን አውቀን ጀምረናል። ስለዚህ ይህ ዓመታችን የእግዚአብሔር ኃይልን የሚሰጠን ዓመት ነው። እግዚአብሔር ደግሞ እንዲሁም ደግሞ ሰላምን የሚሰጠን ዓመት ነው። በነገር ሁሉ ብቃትን አግኝተን ለደከመው ኃይል የሚሰጥበት፣ ለወረደው ኃይል የሚሰጥበት፣ ለጠፋው የሚመለስበት፣ ለተበላሸው ነገር ደግሞ በአዲስ መልክ የሚሰራበት ዓመት ነው ማለት ነው። አቅም አጥቻለሁ፣ መማር አቅቶኛል፣ እውቀት የለኝም፣ ወይንም ደግሞ ገንዘብ የለኝም፣ የሚረዳኝ የለም ላለ ሰው በሙሉ አቅም ተለቆለታል። ይህ ዓመት አቅምን ያገኘንበት ዓመት ነው ማለት ነው። ስለዚህ አቅምን ካገኘንበት ዓመት ተነስተን ወደሚቀጥለው ምዕራፍ ከዚህ በኋላ እንግዲህ በጌታና በኃይሉ ችሎታ የበረታችሁ ሁኑ ተብሎ ተጽፏል የተባለው ቃል በእኛ በሕይወታችን የሚፈጸምበት ጊዜ ይሆናል ማለት ነው። ስለዚህም በጌታ በኃይሉ ችሎታ አቅማችን ይጎለብታል፣ ያድጋል፣ ይፈጸማል። መጪው ዓመት ከልቤ እነግራችኋለሁ፣ ማንም ሳይገባበት እኛ የገባንበት ዓመት ሆኗል። ይሄም ደግሞ ጠላቶቻችን አልቀደሙንም፣ ተቃዋሚዎቻችን አልቀደሙንም፣ ወይንም ደግሞ አታላዮች ክፉዎችም ቀድመውን አልገቡም። ቀድመን ገብተናል፣ ተነስተናል፣ ወጥተናል። አሸንፈን ጀምረናል፣ አሸንፈን እንጨርሳለን። ዘመኑ የእኛ ነው። ዳንኤል እንዳለው የዘመኑን መጨረሻ አውቃችኋል፣ የመጪውን ዘመን ብሎናል። እንቀጥላለን። Stay you're blessed. God bless you. I love you so much። በሚቀጥለው ዘመናችሁ በብዙ በረከት ጋር አገኛችኋለሁ።